ተጠናቆ የጅረት ጉዞ ተገባዶ በባከነ ሰዓት እንዳለው ዘመኑ ይነግራል አስረግጦ። ሰፊው ሜዳ ተጠናቆ የጅረት ጉዞ ተገባዶ በባከነ ሰዓት እንዳለው ሚሆነው ይነግራል አስረግጦ። በቃ ላብራ መብራቴ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሩን ልክፈት ልነሳና ማልጄ። በቃ ላብራ መብራቴ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሩን ልክፈት ልነሳና ማልጄ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ።
ሃሌሉያ። ሃሌሉያ፣ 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 ሃሌሉያ።
በህብረት ሲጠብቁ ቆነጃጅቶች በናፍቆት ከልባቸው አንተን ሊያዩ ፈላጊዎች። ይሁን እንጂ በአምስቱ ስንፍና ይታያል። በመቅረዛቸው ዘይት ጎሎ ማብሪያቸው ጨልሟል። አንድ ቀን ተነፋ መለከት፣ የጠበቁት ከሰፈር ገባ ድንገት። ሸፍቶ ከወጡበት ገባና አላውቅም አለ ደጁንም ዘጋና። ቃል ቃል አብራ መብራቴ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሩን ልክፈት ልነሳና ማልጄ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ።
ሃሌሉያ፣ ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ሚሆነው በዓለም ያሳያል።
ሃሌሉያ።
አርጅቷል ዓለም፣ ፍጥረታት በሙሉ በርኩሰት ተሞልቷል። እግዚአብሔር የለም ባይ ቁጥሩ እጅግ በዝቷል። የዓለምን ለመነሻ እርሷም ዝጋለች፣ የሰማዩን መንግሥት ነፍሴ ናፍቃለች። የዓለምን ለመነሻ እርሷም ዝጋለች፣ የሰማዩን መንግሥት ነፍሴ ናፍቃለች።
ሃሌሉያ፣ ሃሌሉያ።
ሙሽራዬ፣ ናናና ሙሽራዬ፣ ናናና ሙሽራዬ፣ ናና
ቅዱሳን እንዴት ሰነበታችሁ? ክብር ሁሉ ለኢየሱስ ይሁን። ጌታ የተመሰገነ ይሁን። ስለ መጨረሻው ዘመን እየተነጋገረን ነው። ዛሬ 20ኛውን ክፍል ነው የማስተምረው። ወገኖች ሆይ በጣም ብዙ ትምህርት አስተምሬያለሁ። ዮሴፍ ዳውድ ብላችሁ ብትገቡ ታገኙታላችሁ። ዛሬ ደግሞ የመጨረሻውን ክፍል ሳይሆን ከዚህ በኋላ አንድ ክፍል ይቀረኛል። ስለ ሺህ ዓመት መንግስት ነው ዛሬ የምንነጋገረው። ከዛ በፊት ሁላችንም የምንጸልይ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ለአንተ ይሁን። እንወድሃለን። ስምህ ብሩክ ይሁን። አሁን ደግሞ ቃልህን አስተምረን፣ ቃልህን ግለጥልን። እግዚአብሔር ሆይ ስምህ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ከእግዚአብሔር ቃል አንድ ክፍል አነባለሁ። በጌታ በኢየሱስ ክርስቶስ ስም ትንቢተ ሚክያስ ምዕራፍ 4 ቁጥር 1 እስከ 5 ያለውን ቃል በጌታ በኢየሱስ ስም አነባለሁኝ። በመጨረሻውም ዘመን የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶቹም በላይ ከፍ ከፍ ይላል። አሕዛብ ወደ እርሱ ይጎርፋሉ፣ ከጽዮን ሕግ ከኢየሩሳሌምም የእግዚአብሔር ቃል ይወጣልና። ብዙዎችም አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል፣ በፍለጋውም እንሄዳለን ይላሉ። በብዙዎችም አሕዛብ መካከል ይፈርዳል፣ በሩቅም ባሉ በብርቱዎች አሕዛብ ላይ ይበይናል። ሰይፋቸውን ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ሕዝብ በሕዝብ ላይ ሰይፍ አያነሳም፣ ከእንግዲህ ወዲህ ሰልፍም አይማሩም። የሰራዊት ጌታ እግዚአብሔር አፍ ይህንን ተናግሯልና። ሰው እያንዳንዱ ከወይኑና ከበለሱ በታች ይቀመጣል፣ የሚያስፈራውም የለም። ሕዝብም ሁሉ እያንዳንዱ በአምላኩ ስም ይሄዳል፣ እኛም በአምላካችን በእግዚአብሔር ስም ለዘላለም እንሄዳለን ይላል። ይሄ ክፍል የሚናገረው ስለ ሺህ ዓመት መንግስት ነው የሚናገረው። ጌታ ኢየሱስ ክርስቶስ መጥቶ በምድር ላይ ከቅዱሳን ጋር ስለሚገዛው ስለ ሺህ ዓመት መንግስት ነው የሚናገረው። ኑ ወደ እግዚአብሔር ተራራ እንሂድ፣ እግዚአብሔር ወዳለበት፣ ሰላም ወዳለበት፣ መልካም ነገር ወዳለበት፣ ጦርነት ወደሌለበት። ምክንያቱም ጦራቸውን የጦር መሳሪያቸውን ቀይረው ወደ ምርትነት የሚቀይሩበት ነው። ሰላም ወዳለበት፣ ፍርድ ወዳለበት፣ ህዝቡ ሁሉ እየሄደ እግዚአብሔርን ወደሚያመልክበት፣ እግዚአብሔር ወደሚጠራበት፣ እግዚአብሔር አምላክ ወደሆነበት፣ ህዝቡ ደግሞ አምላክ እያለ ወደሚጠራበት ወደዚህ ቦታ እንሂድ፣ ወደ ጽዮን ተራራ ይላሉ። ይሄ ክፍል የሚናገረው እንዳልኳችሁ ስለ ሺህ ዓመት ነው። እግዚአብሔር በብሉይ ኪዳን በሕግ ነበር የሚያስተዳድረን፣ በሕግ በእግዚአብሔር ቃል መሰረት ነበር የሚያስተዳድረን የነበረው። በአዲስ ኪዳን ግን የሚያስተዳድረን በጸጋ ነው የሚያስተዳድረን፣ በጸጋ ነው የሚያስተዳድረን። ነገር ግን ጌታ ኢየሱስ ክርስቶስ በሺህ ዓመት ሲመጣ ግን በኃይል ነው የሚያስተዳድረን። የሚያስተዳድረው መንግስት በኃይል እንደሆነ የእግዚአብሔር ቃል ይናገራል። ራእይ ምዕራፍ 12 ቁጥር 5 ላይ በብረት በትር ይገዛቸዋል ይላል። በብረት በትር በኃይል ነው መንግስቱ የሚገዛው። እኛም ደግሞ ከክርስቶስ ጋር አብረን በብረት በትር እንደምንገዛ ዮሐንስ ራእይ ምዕራፍ 2 ቁጥር 28 ላይ የእግዚአብሔር ቃል ይናገራል። ምክንያቱም ከእርሱ ጋር 1000 ዓመት እንነግሳለን። ራእይ ምዕራፍ 20 ቁጥር 6 ላይ ይናገራል። እኛም አብረን በዙፋን ላይ ተቀምጠን 1000 ዓመት አብረን ስለምንገዛ በብረት በትር እኛም እንደምንገዛ ራእይ ምዕራፍ 2 ቁጥር 28 ላይ ይናገራል። ጌታ ኢየሱስ ክርስቶስ ሲመጣ አሁን በጸጋም አይደለም በሕግም አይደለም በኃይል ነው የሚገዛውና በብረት በትር ይገዛቸዋል ይላል ዮሐንስ ራእይ ምዕራፍ 12 ቁጥር 5 ላይ። የምድር ነገስታት በግዴታ በውዴታ ሳይሆን በግዴታ ለጌታ ፈቃድ ይገዛሉ። ከነገስታት ሁሉ በሙሉ የአሕዛብ መንግስታት ሁሉ በሙሉ ለጌታ ምን ያደርጋቸዋል? ክብራቸውን ስርዓታቸውን እያስቀመጡ ለጌታ ይገዛሉ ነው የሚለው። ወገኖች ሆይ ብዙ ነገስታት ወደ ምድር ለመግዛት ሲመጡ አገዛዛቸው ፌዴራሊዝም፣ ሶሻሊዝም፣ ኮሚኒዝም፣ የዲሞክራሲ መንግስት ነው ይዘው የሚመጡት። ጌታ ኢየሱስ ክርስቶስ ግን እነዚህን መንግስቶች አይደለም ይዞ የሚመጣው። ይዞ የሚመጣው autocratic ሆኖ ነው የሚመጣው። የነገስታት ንጉስ ሆኖ ነው የሚገለጠው ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ ወገኖች ሆይ መልካም ገዢ አምላክ የነገስታት ንጉስ ጌታ ሆኖ ነው የሚገለጠው ማለት ነው። የሺህ ዓመት መንግስት ምን ይመስላል? የሺህ ዓመት መንግስት የሚመስለው ምን አይነት ነው? ምክንያቱም ስለ ሺህ ዓመት ባለፈው ክፍል 1ና ክፍል 2 ስለተናገርኩኝ አሁን የሺህ ዓመት መንግስት ምን ይመስላል? የሺህ ዓመት መንግስት ወገኖች ሆይ የይቅርታ ይቅርታ የሚደራረግበት፣ ሰው ሁሉ በይቅርታ የሚሞላበት ወገኖች ሆይ የጽድቅ መንፈሳዊ ጽድቅ ሰማይ የሚደርስበት፣ ጽድቅ የሚታይበት፣ ከዛስ ንጽህና ደግሞ ጎልቶ የሚታይበት፣ መንፈሳዊ ንጽህና፣ እርኩሰት የማይታይበት፣ ሰላም የሰፈነበት፣ ይቅርታ ያለበት፣ ሞገስ ያለበት፣ ሰላም ያለበት፣ ብልጽግና ያለበት፣ በረከት ያለበት ነው ወገኖች ሆይ። ከዚያስ መንፈሳዊ ልደት መንፈሳዊ ልደት ማለት ሰዎች ዳግም ቢወለዱም እንኳን ልክ እግዚአብሔርን በከፍተኛ ደስታ በከፍተኛ ሐሴት እግዚአብሔርን የሚያመሰግኑበት፣ ከዚያ ደግሞ እግዚአብሔርን በማወቅ የሚሞሉበት ዘመን ነው። የ1000 ዓመት መንግስት እግዚአብሔር ትውልዱን ሁሉ በእውቀት የሚሞላበት፣ ህዝቡ ሁሉ በእውቀት የሚሞላበት፣ በእውቀት ስላችሁ እግዚአብሔርን በማወቅ የሚሞሉበት፣ ያን ጊዜ ሰው ሁሉ ስለ እግዚአብሔር ሳይመሰክር ሰው ሁሉ በእግዚአብሔር እውቀት ይሞላል። የወንጌል ጀማ ስብከት የለም፣ ቤተ ክርስቲያን የለም፣ ሐዋርያት የለም፣ ነቢያት የለም። ወገኖች ያን ጊዜ እንደዛ የሚባል ነገር የለም። ነገር ግን ሰው ሁሉ እግዚአብሔርን በማወቅ፣ ምድር ሁሉ እግዚአብሔርን በማወቅ ትሞላለች። ወገኖች እግዚአብሔር አምላክ የተመሰገነ ነው። የይቅርታ መንፈሳዊ ንጽህና፣ ጽድቅ የሞላበት፣ መንፈሳዊ ልደት ያለበት፣ እግዚአብሔርን ማወቅ የሞላበት ነው የ1000 ዓመት መንግስት ማለት። ሃሌሉያ! በኢየሱስ ስም ለዚያ የታደላችሁ እግዚአብሔር ያድርጋችሁ። ዕብራውያን ምዕራፍ 8 ቁጥር 11 ላይ ማንም ሰው እግዚአብሔርን እወቅ ሳይል ሕዝቡ ሁሉ ግን ባልንጀራው ሳይነግረው ሁሉ እግዚአብሔርን ያውቃል ይላል የእግዚአብሔር ቃል። እግዚአብሔርን ያውቃል። ሰው ሳይነግረው ሰው ዝም ብሎ እግዚአብሔርን በማወቅ ይሞላል። ወገኖች አሁን የእግዚአብሔር ቃል እየተነገረን መንፈስ ቅዱስ እየወረደ የተለያዩ አይነት ትምህርቶች እየሰማን እንኳን ብዙ እግዚአብሔርን የማናውቅባቸው ነገሮች አሉ። ያን ጊዜ ግን በ1000 ዓመት መንግስት ግን እግዚአብሔር በኃይል ምድሩ ላይ መንፈሱን ስለሚያወርድ ወገኖች ማንም በሌለበት ትውልድ ሁሉ እግዚአብሔርን በማወቅ የሚሞላበት ጊዜ ነው። ሃሌሉያ። ዕንባቆም ምዕራፍ 2 ቁጥር 14 ላይ ይሄን ነው የሚናገረው። ዕንባቆም ምዕራፍ 2 ቁጥር 20 ላይም ውሃ ባህርን እንደሚከድን የእግዚአብሔር ክብር ህዝቡ ሁሉ በእግዚአብሔር ክብር በመጠመቅ ይሞላል ይላል። ሃሌሉያ። እግዚአብሔር አምላክ ከዚያ አሁን ከዚያ ተከፍሎ ነው የምናውቀው። ያን ጊዜ በሙላት ነው የምናውቀው። አሁን ግን ከዚያ ተከፍሎ እንፈወሳለን። ያን ጊዜ በሽታ የሚባል የለም። አሁን ከዚያ ተከፍሎ የምድር ብልጽግና ይሰጠናል። ያን ጊዜ ግን ድህነት የለም ወገኖች። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 12 ላይ ምን ይላል? ዛሬ በድንግዝግዝና በመስታወት እናያለን ይላል። ዛሬ የምናየው በድንግዝግዝና በመስታወት ነው። ያን ጊዜ ግን ፊት ለፊት እናየዋለን ይላል። አሁን ከእውቀት ከፍለን እንናገራለን ይላል። ያን ጊዜ ግን የእውቀት ችግር የለም። ሁሉ ነገር ብርሃን ይሆናል። ሃሌሉያ። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ምን ይላል? አሁን የእግዚአብሔር ልጆች ነን፣ ምንም የምናውቀው ነገር የለም። ያን ጊዜ ግን እሱ ሲገለጥ እሱ እንደሆነው እኛም እንሆናለን ይላል። ሃሌሉያ። ጌታ የተመሰገነ ይሁን። ያን ጊዜ በሙላት፣ ሃሌሉያ። ያን ጊዜ ያለምንም በድንግዝግዝ ሳይሆን በከፍተኛ ብርሃን በከፍተኛ እውቀት የምንሞላበት ጊዜ ነው ማለት ነው። አሁን የምንለማመደው ከዛ ከፍለን ነው። አሁን ከዛ ከፍለን ነው የምንማረው። ከዛ ከፍለን ነው የምናውቀው። ኢሳይያስ 11 ከ1 እስከ 5 የሚናገረው ይሄንን ነው። አንድ ቃል ላንብብላችሁ። ኤርሚያስ 31 ላይ፣ ኤርሚያስ 31፣ ኤርሚያስ 31 31 34 ላይ ላንብብላችሁ። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምረውም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉም ያውቁኛልና ይላል የሰራዊት ጌታ እግዚአብሔር። በደላቸውን እምራቸዋለሁ፣ ኃጢአታቸውንም ከእንግዲህ ወዲህ ምን አልልም አላስብም። በ1000 ዓመት መንግስት ጊዜ ምን ይላል? እያንዳንዱ ወንድሙን እያንዳንዱ ባልንጀራውን እግዚአብሔርን እወቅ ብሎ አያስተምርም። ሁሉ ምን ያደርጉኛል? ሁሉ ያውቁኛል ይላል። ያን ጊዜ ሲላልኝ ሁሉ ስለሚያውቁኝ እግዚአብሔር በደላቸውን አላስብባቸውም፣ ኃጢአታቸውን አላስብባቸውም፣ ይቅር እላቸዋለሁ፣ እነሱም ለእኔ ይገዛሉ ነው የሚለው። በዚህ ኃጢአታቸውን ከእንግዲህ ወዲህ አላስብም ይላል። በ1000 ዓመት መንግስት ጊዜ ወገኖች ሆይ እያንዳንዱ ሰው እግዚአብሔርን በማወቅ ይሞላል። እግዚአብሔር ምሕረት የሚያደርግበት፣ እኛ ለእግዚአብሔር በፈቃዳችን የምንገዛበት ዓመት ነው። እግዚአብሔር አምላክ የተመሰገነ ይሁን። ኢሳይያስ 6፣ ኢሳይያስ ምዕራፍ 9 ቁጥር 6 ላይ የሚፈጸምበት ነው። ያ ምንድን ነው? ስለ ሰላም የተናገረበት፣ ስለ ጌታ ኢየሱስ ክርስቶስ የሰላም አምላክ እንደሆነ የሰላም ገዢ እንደሆነ የሚናገር ክፍል ነው ማለት ነው። ኢሳይያስ 9 ቁጥር 6 ላይ ያ ቃል በትክክል የሚፈጸምበት፣ የሰላም አምላክ የሰላም ገዢ በዙፋኑ ላይ ቁጭ ብሎ የሚያስተዳድርበት፣ ሰላም አየሩ ሁሉ ሰላም የሚሆንበት፣ ምድር ሁሉ ሰላም የሚሆንበት ጊዜ ነው ማለት ነው። ስለዚህ ኢሳይያስ 9 ቁጥር 6 ላይ የሚፈጸምበት ጊዜ ነው ማለት ነው።
ዘካርያስ 3 ቁጥር 10 ላይ ጦርነት ጠፍቶ ሰላም የሚሆንበት ጊዜ ነው። የጦር መሳሪያ ወደ ምርትነት የሚቀየርበት ጊዜ እንደሆነ፣ ጦርነት የለም፣ ረሃብ የለም፣ ችግር የለም፣ የመሬት መናወጥ የለም። ዓለም ሁሉ ሰላም የሚሰፍንበት ጊዜ ነው ማለት ነው። የአየሩ ሁኔታ ይለወጣል ወገኖች። አሁን የተለያየ ጊዜ እንቃጠላለን፣ የተለያየ ጊዜ በረዶ ይሆናል፣ ብርድ ይሆናል። ያን ጊዜ ግን ወገኖች ሆይ ትክክለኛ የሆነ አየር ወገኖች ሆይ አየሩ ሁሉ ምን ይሆናል? ይፈወሳል። የመሬት ለምነት፣ መሬት በአዳምና በሔዋን ምክንያት መሬት ፍሬ አትስጣችሁ የተረገመች ትሁን እሾህና አሜኬላ ታብቅል ብሎ በቃየልም ቃል የተናገረው ወንድሙን በገደለ ጊዜ መሬት የተረገመች ትሁን ብሎ እግዚአብሔር እንደረገመ፣ ከዛ በሺህ ዓመት መንግስት ግን ሰው ፍሬ አፍርቶ የሚበላበት ቤት ሰርቶ የሚኖርበት ነው። እሾህና አሜኬላ የሚባል ነገር ታሪክ የሚሆንበት ጊዜ ነው ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ከዛ በአዳም ምክንያት ፍጥረት በሲቃ ውስጥ እንዳለ እናውቃለን። ምክንያቱም ሮሜ ምዕራፍ 8 ቁጥር 22 ላይ ላንብብላችሁ። ሮሜ 8 22 ምን ይላል? ፍጥረት ሁሉ እስከ አሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን። ፍጥረት አሁን በመቃተትና በምጥ ውስጥ ነው ያለው ይላል አሁን። ነገር ግን እነርሱ ብቻ አይደሉም። ነገር ግን የመንፈስ በኩራት ያለን እኛ ደግሞ የሰውነታችን ቤዛ የሆነው ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። ፍጥረት ከአዳም ውድቀት በኋላ በምጥና በሲቃ ውስጥ ነው። ፍጥረት ብቻ ሳይሆን ያልዳነው ብቻ ሳይሆን እኛ ራሱ በመንፈስ ደህንነትን ያገኘን በመንፈስ በኩራት ሆነን ጌታን ተቀብለን የዳንን ሰዎች የስጋን ቤዛነትን ለማግኘት ስጋ በኃጢአት ምክንያት እያሰቃየን ያለበት ጊዜ ነው። ስጋ በውድቀት ውስጥ ሆኖ በጨለማ ውስጥ ሆኖ እኛን እየጎተተ ወደ ኃጢአት የሚጥልበት ሰዓት ነው። ስለዚህ እኛም የስጋችንን ደህንነት እየናፈቅን በምጥ ውስጥ ነው ያለነው፣ በጭንቅ ውስጥ ነው ያለነው፣ እየቃተትን ይላል። ነገር ግን በሺህ ዓመት መንግስት ወገኖች ሆይ ፍጥረት ምን ይሆናል? ሰላም ይሆናል። ወገኖች ሆይ ከሲቃ ያርፋል። የእኛን መገለጥ እየጠበቁ ነው ያሉት ፍጥረት። በሺህ ዓመት መንግስት ግን ምድር ወደ ተፈጠረችበት ሰላም የምትመለስበት ነው። ያ ሺህ ዓመት ማለት ፍጥረት ከኃጢአት ወጥቶ ከኃጢአት ባርነት ወጥቶ ሰላምን የሚያጣጥምበት ጊዜ ማለት ነው። ወገኖች ሆይ ከኃጢአት ባርነት፣ ከእርኩሰት ባርነት፣ ከጨለማ ባርነት፣ ከውድቀት ባርነት፣ ከአጋንንት ባርነት ወጥቶ ሰላምን የሚያጣጥምበት ምድር ወደ ተፈጠረችበት ወደ ትክክለኛው የምትመለስበት ጊዜ ማለት ነው። አሁን ትውልድ ሁሉ፣ እንስሶች ሁሉ፣ አትክልቶች ሁሉ በሲቃ ውስጥ ነው ያሉት። ወገኖች ሆይ ምድር፣ አትክልት፣ አየሩ ሁሉ ራሱ በሲቃ ውስጥ ነው ያለው። በሺህ ዓመት መንግስት ግን ሲቃ የሚባል ነገር የለም። ለምን? የእግዚአብሔር ልጆች መገለጥ እየተጠባበቀ ስለሆነ። ያን ጊዜ የእግዚአብሔር ልጆች ሲገለጡ በሺህ ዓመት መንግስት ጊዜ ኢየሱስ ክርስቶስ ከልጆቹ ጋር ሲገለጥ ወገኖች ሆይ ምድሪቱ ሰላም ትተነፍሳለች፣ እረፍት ትተነፍሳለች። ጌታ የተመሰገነ ይሁን። ልክ በሺህ ዓመት መንግስት ክርስቶስ ከልጆቹ ጋር ሲገለጥ ያን ጊዜ የሰላም አየር ይተነፍሳል። ማን? ሁሉ ፍጥረት ሁሉ። ሃሌሉያ። እስከዛ ድረስ ግን በሲቃ ውስጥ ነው ያለው ይላል። በምጥ ውስጥ ነው ያለው ይላል። በመጨነቅ ውስጥ ነው ያለው፣ በውጥረት ውስጥ ነው ያለው ይላል። ሃሌሉያ። ጌታ የተመሰገነ ይሁን። በሺህ ዓመት መንግስት ዜጎች፣ የሺህ ዓመት መንግስት ዜጎች፣ የሺህ ዓመት መንግስት ተካፋዮች እነማን ናቸው? በሺህ ዓመት መንግስት የሺህ ዓመትን መንግስት የሚካፈሉት እነማን ናቸው? ሶስት ሰዎች ናቸው። አንደኛ በጌታ በኢየሱስ ክርስቶስ አምነው የተነጠቁ ናቸው። አንደኛ በክርስቶስ ኢየሱስ አምነው የተነጠቁ የሺህ ዓመት መንግስት ተካፋይ ይሆናሉ። ምክንያቱም አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ በክርስቶስ አምነው የሞቱ ይነሱና ሕያው የሆኑ ደግሞ ያልሞቱት ደግሞ በመቅጽበት አንድ ጊዜ የማይበሰብስ አካል ይለብሱና በአየር በደመና ወደ ሰማይ ይነጠቃሉ። 7ቱን ዓመት የመከራውን ዘመን ካሳለፉ በኋላ ኢየሱስ ክርስቶስ ምን ይሆናል? ከክርስቶስ ጋር አንድ ላይ ይመጣሉ። ማቴዎስ 25 ቁጥር 31 ላይ፣ ራእይ ምዕራፍ 19 ቁጥር 11 ላይ ስታነቡት በአምባ ላይ ፈረስ ሆነው የተነጠቁትም ኢየሱስም አንድ ላይ በአምባ ላይ ፈረስ ሆነው ይመጣሉ። ይመጡና ኢየሩሳሌም ደብረ ዘይት ተራራ እግራቸው ይረግጣል ማለት ነው። ጌታ የተመሰገነ ይሁን። ዘካርያስ 12 ላይ ታገኙታላችሁ። እነሱ ወደ ሺው ዓመት መንግስት ይገባሉ። እንግዲህ የብሉይ ኪዳን ቅዱሳንም ያመኑ ተነስተው ተነጥቀዋል። ከዛ በኋላ ደግሞ ምን ይሆናሉ? ከክርስቶስ ጋር አብረው ይመጣሉ። ስለዚህ የ1000 ዓመት መንግስት ተካፋይ እነማን ናቸው ማለት ነው? በክርስቶስ አምነው የተነጠቁ የ1000 ዓመት መንግስት ተካፋይ ይሆናሉ ማለት ነው። ሁለተኛ፣ በታላቁ መከራ ጊዜ ወንጌል ይሰበካል። የሚሰበከውም እርስ በርሱ ሰው ይነጋገራል። ቤተ ክርስቲያን የለችም ያን ጊዜ፣ የወንጌል ጀማ ስብከት የለም ያን ጊዜ፣ ፓስተር የለም፣ ሐዋርያ የለም፣ ነብይ የለም፣ Bible study የለም። ነገር ግን ሰው እርስ በርስ ምን ያደርጋል? ይነጋገራል። ኢየሱስ ክርስቶስን በመከራው ጊዜ ጌታን የሚቀበሉ እርስ በርሳቸው እየተነጋገሩ አሉ። ምክንያቱም የደከሙ ክርስቲያኖች፣ ጌታን የተዉ ክርስቲያኖች በመከራው ጊዜ የሚቀበሉ ሊኖሩ ይችላሉ። እንደገና ደግሞ ወገኖች ሆይ፣ ሎዶቅያ ቤተክርስቲያን ለምሳሌ ጌታ ኢየሱስ ክርስቶስ ውጭ ሆኖ እያንኳኳ እሷ ግን ውስጥ ታመልክ ነበር። ስለዚህ በመከራው ጊዜ እድል ከተሰጣት ከዳነች፣ ያን ጊዜ በመከራው ጊዜ የሚድኑ እንደገና ወደ ሺው ዓመት መንግስት ይገባሉ ማለት ነው። ራእይ ምዕራፍ 7 ቁጥር 13 ላይ ከታላቁ መከራ የመጡ ልብሳቸውን በበጉ ደም አጥበው ያነጹ ይላል። ስለዚህ በታላቁ መከራ ጊዜ ደግሞ የሚድኑ አሉ። በአርማጌዲዮን ጦርነት ሰይጣን ሳያጠፋቸው በሆነ መንገድ እግዚአብሔር የታደጋቸው፣ በወንጌል የዳኑ፣ በራሳቸው የዳኑ እነሱ ደግሞ ወደ ሺው ዓመት መንግስት እድል ይሰጣቸዋል። የተነጠቁ የሺው ዓመት መንግስት ይገባሉ። እንደገና በመከራው ጊዜ የዳኑ ደግሞ ሶስተኛዎቹ ደግሞ ከአይሁድ ነገድ ዮሐንስ ራእይ ምዕራፍ 7 ላይ ታገኙታላችሁ ቁጥር 1 ከየነገዱ 12,000 12,000 ደግሞ የሚድኑ አሉ ደግሞ። ስለዚህ 144 ሺዎች ደግሞ ወደ እግዚአብሔር መንግስት ወደ ሺው ዓመት መንግስት የመግባት እድል አላቸው ማለት ነው። ስለዚህ አሁን ሶስት አይነት ሰዎች ወደ ሺው ዓመት መንግስት ይገባሉ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ወገኖች ሆይ ለዚያ መንግስት እንድትታደሉ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ዘመናችሁ የተባረከ ይሁን። ስለዚህ ወገኖች ሆይ በዚህ ሰዓት እግዚአብሔር ከሺው ዓመት መንግስት በኋላ አራት ፍርዶች ይከናወናሉ። አራት ነገሮች ይከናወናሉ። ይሄን አራት ነገር ልንገራችሁ። ከሺህ ዓመት መንግስት በኋላ አራት ነገር ይሆናል። እስካሁን የነገርኳችሁ በሺህ ዓመት ጊዜ የሚከናወኑትን ነው የነገርኳችሁ። አሁን ደግሞ ከሺህ ዓመት በኋላ የሚከናወኑትን አራት ነገሮች እነግራችኋለሁ። አንደኛ የዘላለም ፍርድ ይሆናል። የዘላለም ፍርድ ይሆናል። ወገኖች ሆይ ሰይጣን ይያዛል፣ ያሳታቸው ይያዙና ወደ ጥልቁ ባህር ይጣላሉ። ራእይ ምዕራፍ 20 ቁጥር 10 ላይ እሱን ነው የሚናገረው። ሰይጣን ያሳሳታቸው ሁሉ በሙሉ ተይዘው ወደ ጥልቁ ባህር፣ ወደ ዲኑ ባህር ይጣላሉ። አንደኛ። ሁለተኛ ታላቁ የነጭ ዙፋን ፍርድ የሚባለው ይቀጥላል ማለት ነው። የነጭ ዙፋን ፍርድ ማለት ምን ማለት ነው? በሺህ ዓመት መጨረሻ ላይ የኃጢአት ትንሣኤ ይሆናል። ይሄ ማለት ዮሐንስ ወንጌል ምዕራፍ 5 ቁጥር 28 ላይ ላንብብላችሁ። ዮሐንስ ወንጌል ምዕራፍ 5 28 ላይ 28 ላይ በመቃብር ያሉ ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉ ያደረጉ ለፍርድ ትንሣኤ ይሆናሉ። በዚህም አታድንቁ አለ ጌታ ኢየሱስ ክርስቶስ። ምን ማለት ነው ወገኖች? ሆይ ዛሬ ጌታን ያልተቀበሉ እምቢ ያሉ ሰዎች ከፍ ብላችሁ ስታነቡ ሕያው የሆኑ ሙታኖች ይላቸዋል። ጌታን ያልተቀበለ ሰው አሁን ሕያው የሆነ የሚበላ የተማረ ሀብታም፣ ዶክተር፣ ፕሮፌሰር፣ ዝነኛ ወገኖች ሆይ ስም ያለው የሌለው ግን የሞተ ነው። ከፍ ብላችሁ ጌታ ኢየሱስ ክርስቶስን ተቀበል ስትሉት እምቢ ካለ ምንም ማድረግ አይቻልም። ነገር ግን ይሄ ሰው ከሞተ በኋላ ከሺህ ዓመት በኋላ ነው እነዚህ በክርስቶስ ኢየሱስ ያላመኑ ሰዎች የሚነሱት። ልክ ሺህ ዓመት ሲያልቅ ነው። በክርስቶስ ያላመነ የሚነሳው መቼ ነው? ልክ ሺህ ዓመት ሲያልቅ ቅዱሳን ከጌታ ጋር ሺህ ዓመት ከገዙ በኋላ ልክ ሺህ ዓመት ሲያልቅ የኃጢአት ትንሣኤ ይሆናል። የነጭ ዙፋን ፍርድ ይሆናል ማለት ነው። ምን ማለት ነው የነጭ ዙፋን ፍርድ? ላንብብላችሁ። ዮሐንስ ራእይ ምዕራፍ 20 ቁጥር 11 ታላቅና ነጭ ዙፋን በእርሱ ላይ የተቀመጠውን አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንም ታናናሽና ታላላቆች በዙፋኑ ፊት ቆመው አየሁኝ። መጽሐፍት ተከፈቱ፣ ሌላ መጽሐፍት ተከፈተ፣ እርሱም የሕይወት መጽሐፍ ነበረ። ሙታን በመጽሐፍት ተጽፈው እንደነበረ ስራቸውም እንደ ስራቸውም ተከፈሉ። ባህርም በእርሱም ዘንድ ያሉ ሙታን ሁሉ፣ ሲኦልም በእርሱ ዘንድ ያሉ ሁሉ ሙታናቸውን ሰጡ። እያንዳንዱ እንደ ስራው መጠን ተከፈለው። ሞትና ሲኦል በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛ ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ማንኛውም በእሳት ባህር ውስጥ ተጣለ ይላል። ምን ማለት እንደሆነ ላስረዳችሁ። በዚህ ቦታ ላይ ልክ ሺህ ዓመት መንግስት ሲያልቅ 1000 ዓመት መንግስቱ ባለቀ ጊዜ የኃጢአት ትንሣኤ ፍርድ ይሆናል ማለት ነው። ልክ 1000 ዓመት ሲያልቅ የሞቱ በክርስቶስ ያላመኑ ይነሳሉ ማለት ነው። ከዛ ልክ ሲነሱ ምን ይሆናል? ሁለት መጽሐፍ ይከፈታል። በዚህ ቦታ ላይ የሚናገረው የነጭ ዙፋን ፍርድ ማለት ነው። በዙፋን ላይ የተቀመጠው ጌታ ኢየሱስ ክርስቶስ ነው። ምክንያቱም ፍርድን የሚሰጠው ጌታ ኢየሱስ ክርስቶስ ነው። በነጭ ዙፋን ላይ የተቀመጠ አየሁ ይላል። ልክ ጌታ ኢየሱስ ክርስቶስ በትረ መንግስቱ ላይ በነጭ ዙፋን ላይ ተቀምጧል። አሁን ፍርድ ሊሰጥ ነው። ነጭ ዙፋን ፍርድ የሚለው እሱን ነው። ከዛ በኋላ ሁለት መጽሐፍ ይከፈታል። አንደኛው የህይወት መጽሐፍ ነው። ሁለተኛው የተግባር መጽሐፍ ነው። አስረዳችኋለሁ። ልክ በዚህ ቦታ ላይ ምንድን ነው የሚሆነው? የህይወት መጽሐፍ ተከፈተ ይላል። መጽሐፉ ይከፈታል። የህይወት መጽሐፍ የተከፈተበት ምክንያት ስማቸው በዚህ በህይወት መጽሐፍ ላይ ስማቸው ያሉ ሰዎች ወደ ዘላለም ህይወት ይሄዳሉ። ስማቸው በዚህ በህይወት መጽሐፍ ደግሞ ያልተጻፈ ሰዎች ደግሞ ወደ ዘላለም ጥፋት ይሄዳሉ ማለት ነው። የተግባሩ መጽሐፍ ስለ አገልግሎት የሚናገር ክፍል ነው። ምን ማለት ነው? ሁለቱ መጽሐፍ ተከፈተ። አንደኛው ልክ ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 10 ላይ ስማችሁ በሕይወት መጽሐፍ ስለተጻፈ በዚህ ደስ ይበላችሁ ብሎ ተናግሯል አይደለ? ልክ ያ ማለት ነው ወገኖች። ዛሬ በክርስቶስ ስናምን አጋንንት ማስወጣታችን፣ የተለያየ አገልግሎት መስጠታችን እሱ አይደለም ዋናው ነገር። ዋናው ነገር ዛሬ በክርስቶስ ስናምን ስማችን በሕይወት መጽሐፍ ይጻፋል። ይሄ ስማችን የተጻፈበት መጽሐፍ ይከፈታል። ከዛ በኋላ ሰው ሁሉ መጽሐፉ ይከፈትና ይነበባል። ከዛም በኋላ ስሙ ያለ ሁሉ ምን ይሆናል? ወደ ዘላለም ሕይወት ይገባል ማለት ነው። ስሙ የሌለ ሁሉ እያመነ እያመነ ራሱ ስሙን ያይና ስሜ አልተጻፈም፣ በቃ እያመነ የተፈረደው ፍርድ ልክ አይደለም፣ ለምን እንደዚህ ይሆናል፣ ለምን እያለ ሳያምን አይደለም፣ አምኖ ስሜ አልተጻፈም እያለ ወደ ሲኦል ይሄዳል ማለት ነው። ስሙ ያለ ደግሞ ወደ ዘላለም ገነት ይሄዳል። ሁለተኛው መጽሐፍ ሲከፈት ግን የአገልግሎት ነው። ሁለተኛው መጽሐፍ የአገልግሎት ነው። ዛሬ እንዴት እንደምናገለግል ማለት ነው። ዛሬ የምናገለግላቸው አገልግሎቶች በትክክል ሊሆኑ ይገባል። ምክንያቱም ሁለተኛው መጽሐፍ የተግባር መጽሐፍ ነው፣ የአገልግሎት መጽሐፍ ነው። ስማችሁ በአገልግሎት መጽሐፍ ላይ ያልተጻፈ ሁሉ ደግሞ እንቀጣበታለን፣ እንጎዳበታለን። ልክ አንደኛ ቆሮንቶስ ምዕራፍ 3 ላይ ያለው ማለት ነው። አንዳንዱ በአገዳ፣ አንዳንዱ በእንጨት፣ አንዳንዱ በከበረ ማዕድን፣ አንዳንዱ ደግሞ በእብነበረድ ይሰራል ይላል። እሳት ይመጣና ይሞክረዋል። ልክ እዚህም ላይ ሁለት መጽሐፍ ይከፈትና የህይወት መጽሐፍና ከዛስ የተግባር መጽሐፍ ይከፈታል ማለት ነው። ስለዚህ ወገኖች ሆይ በህይወት መጽሐፍ የተጻፈ ሰው ወደ ዘላለም በረከት ወደ ዘላለም መንግስት ይገባል ማለት ነው። ስሙ ደግሞ ያልተጻፈ ሰው ወደ ዘላለም እሳትና ወደ ዘላለም ጉስቁልና ይገባል ማለት ነው። ሁለተኛው የነጭ ዙፋን ፍርድ የሚለው እሱን ነው። ሙታንም ታናናሾችም ታላላቆችም ቆመው አየሁኝ። መጽሐፍቱ ተከፈተ፣ ሌላም መጽሐፍ ተከፈተ፣ እርሱም የህይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፈው እንደነበሩ እንደ ስራቸውም ተከፈላቸው። ሙታንም እንደ ስራቸው ተከፈላቸው። ከዛስ ቀጥሎ ወገኖች ሆይ የሙታን ትንሣኤ በሚሆንበት ጊዜ ነብር የበላው፣ አንበሳ የበላው፣ ባህር የወሰደው ሁሉ በሙሉ ይተፋል፣ ይተፋል። ባህርም ትተፋለች። ወገኖች ሆይ አሁን የሙታን ትንሣኤ ፍርድ ነው። ወገኖች ሆይ ያመኑ ሰዎች ተነስተዋል። ያመኑ ሰዎች 1000 ዓመት ከክርስቶስ ጋር እየገዙ ናቸው። ልክ 1000 ዓመት ሲያልቅ ያላመኑ፣ በክርስቶስ ያላመኑ አሁን የሙታን ትንሣኤ ፍርድ ነው የሚሆነው ወገኖች ሆይ። ምክንያቱም ትንሣኤ ሶስት አይነት ትንሣኤ ነው ያለው። ክርስቶስ መጀመሪያ በኩር ሆኖ ተነሳ። ከዛ በኋላ ደግሞ የሞቱ ያመኑ ሰዎች ተነሱ። ከዛ ደግሞ አሁን ደግሞ የሙታን ትንሣኤ ነው የሚሆነው። የሙታን ትንሣኤ የሚሆነው ከ1000 ዓመት በኋላ ነው። ከ1000 ዓመት በፊት መጀመሪያ በኩር ሆኖ ክርስቶስ ተነሳ። አንደኛ ቆሮንቶስ ምዕራፍ 15:24 ላይ ታገኙታላችሁ። መጀመሪያ ክርስቶስ በኩር ሆኖ ተነሳ ይላል። ሁለተኛ ደግሞ በክርስቶስ ያመኑት ተነሱ ይላል። ሶስተኛ ግን ከ1000 ዓመት በኋላ የሚነሱት የኃጢያን ትንሣኤ ነው። ኃጢአተኞች ይነሱና ፍርዳቸውን እያገኙ ወደ ዘላለም ጉስቁልና ወደ ዘላለም እሳት ይገባሉ ማለት ነው። ልክ የዚህ ጊዜ ወገኖች የሞቱ ብቻ አይደለም፣ ባህር የወሰዳቸው፣ ነብር የበላቸው፣ አንበሳ የበላቸው፣ የተለያየ አራዊት የበላቸው ፑ እያደረገ ይተፋል ማለት ነው። ይተፋል በሙሉ እየተፋ ሬሳው መሬት ላይ ይሆናል ማለት ነው። እየተነሱ ፍርዳቸውን ያገኛሉ ማለት ነው። ክብር ሁሉ ለኢየሱስ ይሁን። ከዛ በኋላ ምንድን ነው የሚሆነው? ሞትና ሲኦል ደግሞ እስከ 1000 ዓመት ድረስ እየገዙ ነበረ። ምክንያቱም በ1000 ዓመት መንግስት አንድ ሰው የሚኖረው 1000 ዓመት ነው፣ 1000 ዓመት ነው የሚኖረው። ነገር ግን አንዳንድ ሰዎች በ100 ዓመታቸው ይሞቱ ነበረ። እስከዛ ድረስ በ1000 ዓመት መንግስት ጊዜ ሞት አለ። ልክ እንዳሁኑ አይረፈረፍም። በየቦታው ህዝብ አያልቅም። አልፎ አልፎ ከስንት አንድ ይሞታል። በ100 ዓመቱ ምናምን ይሞታል አንዳንድ ሰው። ከዛ በኋላ ግን በ1000 ዓመት መንግስት ሞት ነበረ። ከዛ በኋላ ሞትና ሲኦል ይያዛሉ።
ከ1000 ዓመት መንግስት በኋላ ሞትና ሲኦል ይያዙና ወደ ዘላለም ወደ ጥልቁ ባህር ይጣላሉ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ምን ይሆናል? ሞትና ሲኦል ተይዘው ይጣላሉ። ሶስተኛው ሞትና ሲኦል ተይዘው ወደ ጥልቁ ባህር ለዘላለም ይጣላሉ ማለት ነው። ጌታ የተመሰገነ ይሁን። የያዙትን ከተፉ በኋላ፣ ሞትና ሲኦል የያዙትን የዋጡትን ከተፉ በኋላ እነሱ ደግሞ ምን ይደረግባቸዋል? ፍርድ ይሰጣቸዋል ማለት ነው። የነጩ ዙፋን ፍርድ በ1000 ዓመት መንግስት መጨረሻ ላይ ስለሚሆነው ማለት ነው። አራተኛ ሰማይና ምድር ከፊቱ ይሸሻሉ ይላል። ቁጥር 11 ላይ ይሄው ታላቅና ነጭ ዙፋን በእርሱ ላይ የተቀመጠውን አየሁኝ። ይሄ ኢየሱስ ክርስቶስ ነው። ከዛስ ምድርና ሰማይ ከፊቱ ይሸሻሉ ይላል። ልክ 1000 ዓመት ሲያልቅ የነጩ ዙፋን ፍርድ ልክ ሲጀምር ምን ይሆናል ማለት ነው? ሰማይና ምድር ከፊቱ ይሸሻሉ። ወዴት ነው የሚሄዱት? ወዴት እንደሚሄዱ አይናገርም መጽሐፍ ቅዱስ። ነገር ግን ከዚህ በኋላ ሰማይ ንጹሐን አይደሉም። ኢዮብ 3 ላይ፣ ኢዮብ 5 ላይም ታገኙታላችሁ። ሰማይ በእግዚአብሔር ፊት ንጹሕ አይደሉም ይላል። እግዚአብሔር ቅዱስ ስለሆነ ሰማይና ምድር ንጹሕ ስላላይደሉ ልክ ነጩ ዙፋን ፍርድ ካለቀ በኋላ፣ የሙታን ትንሣኤ ፍርድ ከተሰጠ በኋላ ሰማይና ምድር ከፊቱ ምን ይሆናሉ? ይሸሻሉ። ለምን ሲባል ንጹሐን ስላላይደሉ። ወዴት ይሄዳሉ አይታወቅም። ነገር ግን እዚህ ቦታ ላይ ምን ይሆናል ይላል? ከፊቱ ይሸሻሉ ይላል። ይሸሻሉ፣ ስፍራም አልተገኘላቸውም ነው የሚለው። እዚህ ላይ ይኸውላችሁ ራእይ ምዕራፍ 20 ቁጥር 11 ላይ ከፊቱ ይሸሻሉ፣ ስፍራም አልተገኘላቸውም። እንደ ካርቶን፣ እንደ ወረቀት፣ እንደ ጨርቅ ጠቅልሎ ወዴት እንደሚጥላቸው አይታወቅም። ስፍራም አልተገኘላቸውም ይላል። ለምን? ንጹሐን ስላልሆኑ በእግዚአብሔር ፊት። እግዚአብሔር አምላክ የተመሰገነ። በነጩ ዙፋን ላይ የተቀመጠው ጌታ ኢየሱስ ክርስቶስ እንደሆነ በዚህ ቦታ ላይ ተነጋግረናል ማለት ነው። የፍርዱን ስርዓት የሚሰጠው ራሱ ጌታ ኢየሱስ ክርስቶስ ነው። ይሄ የምናውቀው ፍጥረት እስከዛ ጊዜ ድረስ በምጥ ውስጥ በሲቃ ውስጥ ነው ያለው። ነገር ግን ጌታ ኢየሱስ ክርስቶስ ሲመጣ እኛ ያልነበረበት ዘላለም ይጀምራል ማለት ነው። እኛ አልነበርንም። ምክንያቱም ወገኖች ሆይ ሰማይና ምድር ከመፈጠሩ በፊት ሰይጣንም አልነበረም፣ መላእክታንም አልነበሩም፣ እኛም አልነበርንም። በዚያ ዘላለም ውስጥ እግዚአብሔር ብቻውን ነው የነበረው። እግዚአብሔር ብቻውን ነው የነበረው። አሁን ሰማይና ምድር ከተፈጠረ በኋላ ግን አሁን በሚቀጥሉት ዘላለም ውስጥ እኛ እንካተታለን። የዳኑ ሰዎች ዘላለም ይኖራሉ ከአምላካቸው ጋር ወገኖች ሆይ፣ ያልዳኑ ሰዎች ደግሞ ዘላለም ይኖራሉ በእሳት ውስጥ ወገኖች ሆይ፣ ሰማይና ምድር ወገኖች ሆይ፣ ባህር ሁሉ ወገኖች ሆይ በእግዚአብሔር ፊት በእግዚአብሔር ንጹሕ ስላልሆኑ ተጠቅልለው ይጣሉና ንጹሑ ሰማይ ንጹሑ ምድር ይመጣል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ከ1000 ዓመት መንግስት በኋላ አራት ነገር ይከናወናል። ልክ 1000 ዓመት ሲያልቅ አራት ነገር ነው የሚሆነው። አንደኛ የዘላለም ፍርድ ይሆናል ማለት ነው። ራእይ ምዕራፍ 20 ቁጥር 10 ላይ የዘላለም ፍርድ ይሆናል። ሰይጣን ለዘላለም ካሳቾቹ ጋር ተይዞ ወደ ዲኑ ባህር ለዘላለም ይጣላል። ሁለተኛ ታላቁ የነጭ ዙፋን ፍርድ፣ የኃጢአተኞች በሙሉ በክርስቶስ ያላመኑ ይነሱና መጽሐፍ ተከፍቶ ስማቸው የሌለ ሁሉ ወደ ጥልቁ ወደ ሲኦል ይወርዳሉ ማለት ነው። ሌላው መጽሐፍ ደግሞ ይከፈትና ደግሞ የአገልግሎት ማንነታቸው የታየ ደግሞ አገልግሎታቸውን በስርዓት ያላገለግሉ ደግሞ ስለ አገልግሎታቸው ይፈረድባቸዋል ማለት ነው። ምክንያቱም ሁለት መጽሐፍ ነው የሚከፈተው እዚህ ቦታ ላይ። ሶስተኛው ሞትና ሲኦል ይላል። ሞትና ሲኦል እስከዛ እስከ 1000 ዓመት ድረስ ይሰሩ ነበረ፣ ይገዙ ነበረ። ሞትና ሲኦል ልክ 1000 ዓመት ሲያልቅ ተይዘው ምን ይሆናሉ? የዋጡትን የሰለቀጡትን ይተፉና ምን ያደርጋሉ? እነሱ እንደ ካርቶን ተይዘው ወደ ዲኑ ባህር ይጣላሉ። ጌታ የተመሰገነ ይሁን። አራተኛ ሰማይና ምድር ከፊቱ ይሸሻሉ። ንጹሐን ስላላይደሉ ከፊቱ ምን ይሆናሉ? ይሸሻሉ። የዘላለም ሕይወት የዘላለም በረከት ይጀምራል። ያላመኑት ደግሞ የዘላለም እሳት የዘላለም ጉስቁልና ይጀምራሉ። በመጀመሪያው ዘላለም እግዚአብሔር ብቻ ነበር የኖረው። በሚቀጥለው ዘላለም ግን ያመኑ አብረው ይኖራሉ። ያላመኑ በጉስቁልናና በጥፋት በጨለማ በዘላለም እሳት ውስጥ እየተቃጠሉ ይኖራሉ። ወገኖች ሆይ እግዚአብሔር አምላክ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ለዚህ ዘመን ያብቃችሁ እጸልያለሁ በጌታ በኢየሱስ ስም።
በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዘመናችሁ የዚህ ዘመን እንዲሆን እጸልያለሁ። እግዚአብሔር ለዘላለም እንዲያድላችሁ እጸልያለሁ። ዓይናችሁ የተከፈተ ይሁን። በጌታ በኢየሱስ ስም ዓይናችሁ እንዲከፈት እጸልያለሁ። በጌታ በኢየሱስ ስም ጳውሎስ እንዳለ ዓይኖቻችሁ ሲከፈቱ የመጥራቱ ተስፋ፣ የኃይሉ ታላቅነት፣ የቅዱሳን ርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ እንዳለ ዓይኖቻችሁ ይከፈቱ። በጌታ በኢየሱስ ስም፣ በኢየሱስ ስም ዓይኖቻችሁ ይከፈቱ። በኢየሱስ ስም ዓይኖቻችሁ ይከፈቱ። በኢየሱስ ስም ዓይኖቻችሁ ይከፈቱ። ለዘላለም ሕይወት በጌታ በኢየሱስ ስም እንደ ሊዲያ ልባችሁ የተከፈተ ይሁን። ዛሬ እለምናችኋለሁ፣ በዓለም ሁሉ ይሄንን ቃል የምትሰሙ፣ ራሳችሁን ለክርስቶስ ያልሰጣችሁ ራሳችሁን ለጌታ እንድትሰጡ ለምናችኋለሁ። በጌታ ፍቅር ራሳችሁን ለጌታ እንድትሰጡ። ሰው ከዘላለም ጉስቁልና፣ ሰው ከዘላለም ሞት የሚተርፈው በጌታ በኢየሱስ ማመን ነው። የዛሬ 2000 ለአንተ ሞቶልሃል። የዛሬ 2000 ዓመት ለአንቺ ሞቶልሻል። ራቁቱን ሆኖ መስቀል ላይ የሞተው ለአንቺ ነው። መስቀል ላይ ሆኖ የሞተው ለአንተ ነው። ዛሬ ጌታ ኢየሱስ ክርስቶስ እንደ ግል አዳኝህ አድርገህ ተቀበለው። እባክህ ተቀበለው ወንድሜ ወይ፣ ና ወደ ሕይወቴ ግባ በለው። ና ወደ አገልግሎቴ ግባ፣ ና ወደ ቤቴ ግባ፣ ና ወደ ትዳሬ ግባ፣ ና ወደ ልጆቼ ግባ በለው። እሱ ይገባል። እሱ ሕይወትህን ይለውጠዋል፣ ኑሮህን ይለውጠዋል። በጌታ በኢየሱስ ክርስቶስ ስም እጋብዛችኋለሁ። እባካችሁ ይህንን ቃል የምትሰሙ ልባችሁን ክፈቱና የእግዚአብሔር ልጅ ኢየሱስ የዛሬ 2000 ዓመት ከቅድስት ድንግል ማርያም የተወለድክ እባክህ ና ወደ ሕይወቴ ግባ በሉና አስገቡትኝ። በሌላ ደግሞ እያገለገላችሁ በቤተ ክርስቲያን ሊሆን ይችላል፣ በአገልጋዮች ሊሆን ይችላል። ወገኖች፣ በተለያየ አይነት መንገድ የተሰናከላችሁ ሰዎች፣ አገልግሎታችሁን ያቆማችሁ ሰዎች፣ ወገኖች፣ ጌታ ይጠይቃችኋል። እግዚአብሔር እኮ ነው የታደጋችሁ። እግዚአብሔር እኮ ነው የተቤጃችሁ። ለምን ቅዱሳን? ዛሬ እኮ ነው ወንድምህን ያገኘኸው። ዛሬ እኮ ነው እህትሽን ያገኘሻት። በእሷ ምክንያት እንዴት የዘላለምን ነገር ትተዋለህ? ያስጠይቅሃል። በመክሊትህ አለመነገድ ያስጠይቅሃል። ወንድሜ ሆይ፣ እንደገና ወደ አገልግሎትህ፣ እንደገና ወደ ሕይወትህ ተመለስ። እንደገና ወደሚወድህ ጌታ ተመለስ። እንደገና እግዚአብሔር ወደ ጠራህ ማንነት ተመለስ። ያስጠይቅሃል፣ ያስጠይቅሃል። እንደ ሎዶቅያ ቤተ ክርስቲያን ቀዝቃዛም ለብም አትበል። ወገኖች ሆይ፣ ሎዶቅያ ቤተ ክርስቲያን ቀዝቃዛ አይደለች ወይ ለብ አላለች፣ ከአፌ ልተፋሽ ነው አለ። እንደዚህ አይነት ህይወት የምታሳልፉ ሰዎች እንደገና በጌታ በኢየሱስ ስም የእግዚአብሔር ጸጋ ይብዛላችሁ። በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም እንደገና መመለስ ይሁንላችሁ። እንደገና ኃይል ይሁንላችሁ። እንደገና ሞገስ ይሁንላችሁ። 2013 የኃይል ዓመት ይሁንላችሁ። የትንሣኤ ዓመት ይሁንላችሁ። የበረከት ዓመት ይሁንላችሁ። የልምላሜና የፍሬ ዓመት ይሁንላችሁ። የፈረሰባችሁ ነገር በጌታ በኢየሱስ ስም የታደሰ ይሁን። ሃሌሉያ! በጌታ በኢየሱስ ስም ሻሎም፣ ሻሎም። ትዳራችሁ ሻሎም፣ ኑሯችሁ ሻሎም፣ ጤናችሁ ሻሎም፣ ልጆቻችሁ ሻሎም። በጌታ በኢየሱስ ስም ሻሎም ይሁንላችሁ። እግዚአብሔር ዘመናችሁን ይባርከው። በናዝሬቱ በኢየሱስ ክርስቶስ ስም ሃሌሉያ። እወዳችኋለሁ። ተባረኩ። ሻሎም ማለት ለሁሉ ነገራችሁ ሰላም ይሁን ማለት ነው። ሃሌሉያ። እግዚአብሔር ይባርካችሁ በጌታ በኢየሱስ ክርስቶስ ስም አሜን።